በግ የወይና በግ አንተ ወይና በግ የወይና በግ አንተ ወይና በግ የወይና በግ አንተ ወይና በግ የወይና በግ አለው አብነት አብነት ሲገቡ በአንድነት አብነት አለው አበባ አበባ በጊዜ ሲገባ አበባ እጅ የለውም ወይ የለውም ወይ እንደኛ አይቀላም ወይ የለውም ወይ እጅ የለው ድሽ የለው ድሽ አሻሮ መያዥ የለው ድሽ አለው አበባ አበባ በጊዜ ሲገባ አበባ አንቱ ወይና በግ የወይና በግ አንቱ ወይና በግ የወይና በግ አንቱ ወይና በግ የወይና በግ እጅ የለውም ወይ የለውም ወይ እንደኛ አይቀላም ወይ የለውም ወይ እጅ የለው ድሽ የለው ድሽ አሸረማሽ የለው ድሽ አንቱ ወይና በግ የወይና በግ አንቱ ወይና በግ የወይና በግ አለው አብነት አብነት ሲገቡ በአንድነት አብነት አለው አበባ አበባ ሲገቡ በተራ አበባ እጅ የለውም ወይ የለውም ወይ እንደኛ አይቀላም ወይ የለውም ወይ እጅ የለው ድሽ የለው ድሽ አሻሮ መያሽ የለው ድሽ አለው አበባ አበባ አምና የገና ዕለት አበባ የበላው ሽልጦ አበባ አላስሄድም አለው አበባ በጎኑ ተሽጦ አበባ አለው አበባ አበባ ሲገቡ በተራ አበባ አለው አብነት አብነት ሲገቡ በአንድነት።
የተወደዳችሁና የተከበራችሁ የአስራት ቲቪ ተመልካቾች፣ እነሆ ታላቁ ወርቃማው ጉዞ ሁለተኛው መዳረሻውን መንዝ አፍላገ ነገስት የታሪክ፣ የባህል፣ የኪነ ጥበብ ጉዞና የቴሌቪዥን መርሃ ግብር እያዘጋጀ የገና በዓልን በመንዝ እያከበርን እንገኛለን። ሁላችሁም በድጋሜ እንኳን አደረሳችሁ ለማለት እንወዳለን።
የምንገኘው መሀል ሜዳ ከተማ ነው። አሁን ደግሞ አንድ ቤተሰብ ለመጠየቅ ጎራ ብለናል።
እንኳን
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን። ቤት ለሌሎት ለራቁት በአካል በያሉበት መልካም ዓመት በዓል።
አንቺ አለም ድማማን፣ አንቺ የድማማን፣ ሆድዬ ድማማን፣ አንቺ የድማማን፣ እረኛ እንዳይበዶ ገዛውን ጣል አድርጎን በጎች ይጠብቃል በዜማ እንጉርጉሮን የሃይማኖት ሀገር የቂቤ የወተት ውዷ ተናፋቂን ጌራናት ጌራናት አንቺ የድማማንን ወደ የድማማንን አይ የው ደማማ የየው ደማማን የየው ደማማን የየው ደማማን የየው ደማማ የየው ደማማን እነዚህ ያሉት እንደ መሰረጀን ገና አሁን ዘለቁን የመንዝ ልጆችን ደሞ ለአመጋገብ ለመስተንግዶ ብሎ ጠጥቶ ይላል እጁ እያሸማን የየው ደማማ የየው ደማማን የየው ደማማ የየው ደማማ።
አቤት አቤት አቤት! አቤት አቤት!
ማርዬን በለው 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 ማርዬን በለው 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 ማርዬን በለው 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 ማርዬን በለው በለው በለው። እዩልኝ አገሬን እዩልኝ መንዝን የተፈጥሮ ሀብቶ የሚያኮራውን ማርዬን በለው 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 ማርዬን በለው በለው በለው። አይ የነው ማሮና የነው ማሮናን የነው ማሮናን የነው ማሮናን የነው ማሮና የነው ማሮናን የሳማ ፍትፍቱን የገብስ እሸት ቂጣን ጣዕሙን አፈቀኝ መንዝ ጌራ ልውጣን ለየአደባባዩን ለየሐዘናትን በርኖስ ይለበሳል የበጎቹ ጤፍን የነው ማሮና የነው ማሮናን የነው ማሮናን የነው ማሮና ገብቶ።
ተመልካቾቻችን በየቤታችሁ ናችሁ አስራትን ምርጫችሁ አድርጋችሁ እየተከታተላችሁን ስለሆነ እጅግ ከልብ አድርገን እናመሰግናለን። አቶ በላይ ቤት የነበረን ቆይታ ስትከታተሉት የነበረውን ይመስላል። መንዞች የሚታወቁበት የገና ሩር ጨዋታ አለ።
ሩር ወይም ጥንክ የሚባለው ማለት ነው። ያው የሴቶች ስላልሆነ ተጫውተሽ ታውቂያለሽ ወይ አለሽ?
ተጫውተህ ታውቃለህ ግን?
አረ በደንብ ተጫውቼ አውቃለሁ።
ተጫዋትልኝ አልልም፣ ቤት ነው ያለ ነው።
መልካም። ስለዚህ ወደዛ ነው የምናቀናው። በጓሳ ማህበረሰብ ጥብቅ ስፍራ ውስጥ ፓርክ ውስጥ ሆኖ ግን ለሩር ጨዋታ የሚመች ቦታ አለ። እዛ ቦታ ላይ የወርቃማው ተጓዦችና የመንዝ ወጣቶች ግጥሚያ አድርገዋል። እንግዲህ ማን እንደሚያሸንፍ እናያለን ማለት ነው። በጋራ እንከታተላለን።
ጋሻው ደበበና ነጻነት ከበደ ፕሮግራሙን ወደ እናንተ እያደረስን አብረናችሁ እንቆያለን። በቀጥታ የምንወስዳችሁ ወደ መንዝ ጓሳ ሎጅ ይሆናል።
የቦና በግ አንቆራቋሹ የቦና በግ የቦና በግ ማኛ ነው ጉራሽ የቦና በግ የቦና በግ እዛ ማዶ ሄዶ የቦና በግ የቦና በግ ፈክሱን ቢተኩሰው የቦና በግ የቦና በግ አገሩን በሙሉ የቦና በግ የቦና በግ ጭጋግ አለበሰው የቦና በግ ማታ ነው ድሌ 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 ማታ ነው ድሌ።
ማታ ነው ድሌ፣ ማታ ነው ድሌ፣ ማታ ነው ድሌ፣ ማታ ነው ድሌ፣ እኔ ምን ልበል?
እሺ።
እሺ እንግዲህ ወገኖቻችን፣ ልጆቻችን፣ በእውነት ዛሬ እንግዲህ የዘንድሮውን የገና በዓል ምክንያት በማድረግ ነው እዚህ መንዝ መተን ይሄን ጨዋታ የምንጫወተው። እና አሁን ምንድነው ሁለት ቡድን ተዘጋጅቷል። እኛ እንግዲህ ጥንት አባቶቻችን ያደርጉት እንደነበረው ወጉን ባህሉን ጠብቃችሁ ትጫወታላችሁ። በሁለት ቡድን ነው የምትጫወቱት። ቡድኑ በዚያ በኩል ያለው ላይ አምባ ይባላል። በዚህ በኩል ያለው ደግሞ ታች አምባ ብለን እንሰይመዋለን ማለት ነው። ስለዚህ በላይ አምባ የደረሳችሁ ወደ ታች አምባ ነው ማለት ነው የምትለጉት። እንግዲህ ታች አምባ የደረሳችሁ ደግሞ ወደ ላይ አምባ ነው የምትለጉት ማለት ነው። ስለዚህ በዚህ መንገድ አድርገን የዛሬውን የገና ጨዋታችንን እንጫወታለን። እንግዲህ ቦታውን ላይ አምባውን እና ታች አምባውን ለመለየት ያክል የምናደርገው ያው በዕጣ እንለያችኋለን ማለት ነው። ያን እናደርግና ላይ አምባና ታች አምባ የደረሳችሁ እናሳውቃለን። ከዚያ ባሻገር ግን ምንድነው የምታደርጉት መሰላችሁ? ስትጫወቱ ባህሉን ወጉን ጠብቃችሁ ስትጫወቱ መጨረሻ ላይም ያው እንደምታውቁት ብሽሽቆች አሉ፣ የተለያዩ ጨዋታዎች አሉ። እነዚያንም ስናደርግ ባህላችንን ወጋችንን ጠብቀን አያቶቻችን ወገኖቻችን እንዳቆዩት እኛ ደግሞ ለመጪው ትውልድ እንድናቆይ ማለት ነው። እንደዚያ ታደርጋላችሁ። ይሄ ደግሞ ተኔ ጋር አብረው አባት ሆነው የተሰየሙ አሉ። እሳቸው ደግሞ የሚመክሯችሁን ትሰማላችሁ።
እሺ አባታችን።
ጥሩ ነው። አሁን ይሄ ሁሉ ነገር አልቋል። አሁን ሰዓት 20 ደቂቃ ነው ያለን። 10 10 ትጫወታላችሁ። ተላይ አምባ ወደ ታች አምባ የደረሰው ተታች አምባ ወደ ላይ አምባ የደረሰ ይዘዋወራል። ታስር ታስር ደቂቃ በላይ እናዘዋውራችኋለን። ጨዋታውን በደንብ ነው። በገና ጨዋታ አይቆጡም ጌታ እንደሚባለው እንዳትመታቱ በደንብ አድርጋችሁ እንድትጫወቱ ነው። አሁን ሰዓት እንጀምራለን። አምበል አንዳንድ ዋና አባት የሆናችሁ ወይኑና
እሺ፣ እሱ ይሆናል። በጣም ጥሩ።
ሌሎቻችሁ ቦታ ያዙ።
የታች አምባ አምበል ነኝ።
እሺ፣ ላይ አምባና ታች አምባውን አሁን ልንለይ ነው። እንግዲህ አባት የት ሄዱ? እየጻፉ ነው። በዚያ መሰረት እጣ ታወጡና ላይ አምባና ታች አምባ ይለያል። በአጠቃላይ እንግዲህ እዚህ ላላችሁም ልጆቻችን ለምትጫወቱት፣ ወጉን ባህሉን ለምታሳዩት፣ በአጠቃላይ ለኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ እንላለን። ታመት አመቱ ያድርሰን፣ ታመት አመቱ ያድርሰን። አዎ፣ ሁላችሁንም እንኳን ለ2012 የገና በዓል በሰላም አደረሳችሁ እንላለን። አዎ፣ ተባረኩ፣ ምሩቅ ሁኑ። በእውነት እጣ አውጡ አሁን። አነቡ የየራሳችሁን። እሺ። አዎ፣ በየቡድናችሁ ሁኑ። አሁን በየቡድናችሁ።
እንዲሁ ደምድሞ ያውልደሞ ያውለነ ሆቴ ያውለነ ያውለነ እንዲሁ እንዳለን።
አቤት። እሺ።
ኧረ ሶስት ጊዜ የለም ባባ። የለም የለም። እሺ ዳኛ እንደው ዝም ብሎ መቆራረጥ።
በርቱ። ጥሩ ነው። ኦሆ፣ ላምባ እያጠቃ ነው። ላምባ ኦ ኦ ሮ ሮ ላምባ ኧረ ሰው ወደቀ።
እ?
ጎበዝ። አዎ አዎ፣ ጥሩ ነው። ጎሽ ጎሽ፣ ተባረኩ ልጆች። አይ ይኸውልህ ማንሳት አይቻልም። ቆይ አዳም አዳም ጎሽ አይ ልጄ ተባረክ። ኧረ አይ አይ እንዴ አስገባው። ኧረ ሂድ ሂድ ሂድ። በጣም ጥሩ። አቤት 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 አቤት! ጎሽ ጎሽ ጎሽ፣ ተባረኩ በእውነት። ኦሆ ታቻምባ እንዴ እንዴ እንዴ! አይ ታቻምቦች አስገቡ። አይ አሁን አንድ ሲገባ ሆኗል። አሁን ደግሞ መጀመር። ሂድ ሂድ ሂድ! እንዴ እንዴ! ተው ተው ተው! ኦሆ ኦሆ! አልተቀየርም። ተው ተው! ኧረ ገረ ገረ! ጀምር ጀምር።
እናቀያይራቸው እያሉ ነው። ካልገባ ይቀያየሩ። አንድ ድላትስ ና ና ና ወደ ላይ ነው የሚባለው። ወይ ወይ ወብረበር ኦሆ ኦሮ አይዞህ ኧረ አለ ጀጋ ገብቷል። ወበል ወበል ወበል
የተወደዳችሁና የተከበራችሁ ተመልካቾቻችን የገና በዓልን ከመንዝ ሕዝብ ጋር እያሳለፍን እንገኛለን። ቀደም ሲል የተከታተላችሁት እንግዲህ የሮድ ጨዋታ ነበር። በጣም ደስ የሚል ጊዜ ነበር።
አዎ፣ በጣም የሚያስደስት ጊዜ ነበረ። ተመልካቾቻችንም በጣም እንደወደዱት ተስፋ እናደርጋለን። በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ከኛ ጋር ጥሩ ጊዜ ታሳልፋላችሁ ብለን ተስፋ እናደርጋለን። አብራችሁን ቆዩ።
ይህ ወርቃማው ጉዞ 2 ነው። በነፋሻማው መንዝ ጌራ ምድሩ ተገኝተን የገናን በዓል በእንደዚህ አይነት መልኩ እያከበርን እንገኛለን። በመላው ዓለም ላይ ሆናችሁ በአስራት ቴሌቪዥን በቀጥታ የምትከታተሉን ተመልካቾቻችን አሁንም አብሮነታችሁ አስራት በመሆን ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ይህ ወርቃማው ጉዞ ናብሊስ ኮሚኒኬሽን፣ ተጉለት ሚዲያና ፕሮሞሽን፣ መሀል ሜዳ ከተማ አስተዳደር፣ የመንዝ ጌራ ምድር ወረዳ በጋራ በመሆን ያዘጋጁላችሁ ልዩ የገና በዓል ነው። የእንኳን ደህና መጣችሁ ንግግር እንዲያደርጉልን የመንዝ ጌራ ምድር ወረዳ አስተዳደር ተወካይ አቶ ጣለባቸው በቀለን ወደ መድረክ ጋብዛለሁ። በጭብጨባ ሸኙልኝ።
ኮሎኔል እንድሪስ ሰይድ የአማራ ልዩ ኃይል ሚሊኒየም ብርጌድ ዋና አዛዥ፣ አቶ ዋሲሁን ብርሃኑ የሰሜን ሸዋ ዞን መምሪያ ምክትል ኃላፊ፣ አቶ ችሮታው ሹመት የመሀል ሜዳ ከተማ አስተዳደር ከንቲባ፣ አቶ ኃይሌ ዳኛቸው የመንዝ ጌራ ምድር ወረዳ አዴፓ ጽሕፈት ቤት ኃላፊ፣ አቶ ቃሉ ተፈራ የመሀል ሜዳ ከተማ አስተዳደር አዴፓ ጽሕፈት ቤት ኃላፊ፣ ወይዘሪት ሞላ ወርቅ አምታታው የመንዝ ጌራ ምድር ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ። ክቡራትና ክቡራን፣ ከሁሉ አስቀድሜ ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። የዚህ ዝግጅት አስተባባሪዎች እንዲሁም ከተለያዩ ቦታዎች ጥሪ ተደርጎላችሁ የመጣችሁ ተሳታፊዎችን በመላው የወረዳችን ሕዝብና መንግስትም በበጎችና በቅቤ ምርት ወደምትታወቀው ሕዝቧ ሙት ካለ የማይከዳው እና ስራ ወዳድና እንግዳ አክባሪ ወደ ሆነው ወረዳችን መንዝ ጌራ ምድር እንኳን በሰላም መጣችሁ። የተከበራችሁ የዚህ ዝግጅት ተሳታፊዎች፣ ወረዳችን መንዝ ጌራ ምድር በሰሜን ሸዋ ውስጥ ከሚገኙ በመንዝ ስም ከሚጠሩ አምስት ወረዳዎች አንደኛው ሲሆን ከ130 ሺህ ሕዝብ በላይ የሚኖርበት፣ ከጥንት ጀምሮ በመረዳዳት ባህሉ፣ በጀግንነቱ እንዲሁም በታማኝነቱ መላው ኢትዮጵያ ሕዝብ ምስክርነቱን የሚሰጥለት ሕዝብ ያለበት ወረዳ ነው። ምንም እንኳን ወረዳችን በመሀል አገር የሚገኝና ከአዲስ አበባ በቅርብ ርቀት 282 ኪሎ ሜትር ርቀት ላይ የሚገኝ ቢሆንም መሰረተ ልማቶቹ እጅግ ኋላ ቀር የሆኑ ከመሆኑም በላይ ለአንድ አካባቢ የሚያስፈልጉ እጅግ መሰረታዊ የሆኑ መሰረተ ልማቶች ባለመሟላታቸው ምክንያት ወደ ወረዳው መምጣት ያለባቸው የመልማት እድሎች ያጣ ሆኖ ቆይቷል። በቅርቡ የተጀመረው የጣርማ በር መለያ ሞላሌ ወገሬ ሰፌድ ሜዳ 118 ኪሎ ሜትር የአስፋልት ኮንክሪት መንገድ ስራ፣ በቅርቡ የሚጠናቀቀው የአጣዬ መሀል ሜዳ አስፋልት መንገድ፣ የመሀል ሜዳ ዓለም ከተማ መንገድና አሁን ደግሞ በዚህ ዓመት ጨረታው ወጥቶ ግንባታው ይጀመራል ተብሎ የሚጠበቀው የመሀል ሜዳ ግሸራ ቢራ አስፋልት ኮንክሪት መንገድ ግንባታው ለአምስቱ የመንዝ ወረዳዎች እንደ መልካም አጋጣሚ የሚወሰድና በዚህም መንዝ ላይ ያሉ ብራንድ የተሰጣቸውና ጣፋጭ በጎች በቀላሉ ወደ ማዕከላዊ ገበያ ለማቅረብ እንዲሁም እንደ መጓ ኡራኤል፣ ዘብር ገብርኤል፣ አድባራ መድኃኔዓለም፣ አመፀኛ ዋሻ፣ ግንድ አጠመም ማርያም የመሳሰሉ ታሪካዊና ሃይማኖታዊ ቦታዎችን እንዲሁም አሁን የምንገኝበትን ትልቁ የመንዝ ጓሳ ማህበረሰብ የቱሪስት መስህብ ከ400 ዓመታት በላይ በህብረተሰቡ እየተጠበቀ የሚገኘውን ይህን ውብና ድንቅ ስፍራ ለጎብኚዎች በቀላሉ በማሳየት ለመንዝ ወረዳዎች ኢኮኖሚያዊ ጠቀሜታውን ለማስገኘት ከማስቻሉም በላይ የወረዳዎችን የመንገድ ትስስር ያጠናክራል። በዚህ አጋጣሚ ይህንን ህዝብ ወደ ተሻለ ደረጃ ለማድረስ መንገዶቹ በአጭር ጊዜ ጥራታቸውና ጊዜውን ጠብቀው እንዲጠናቀቁ በመንዝ ህዝብ ስም እንጠይቃለን። የተከበራችሁ የዚህ ዝግጅት ታዳሚዎች፣ ወረዳችን መንዝ ጌራ በርካታ የቱሪዝምና የሃይማኖት ቦታዎች እንዲሁም እምቅ የተፈጥሮ ሀብትና ምንም ያልተበረዘ የቱባ ባህል ባለቤት በመሆኑ አልሚዎች የአካባቢውን ባለሀብቶች ወደ ወረዳችን ቢመጡ አብረን ለማደግና አብረን ህዝባችንን ለመጥቀም ካለምንም ውጣ ውረድና ቢሮክራሲ ጥያቄያችሁን ለማስተናገድ ዝግጁ መሆናችንን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻም ለዚህ ዝግጅት መሳካት ጥረት ሲያደርጉ ለነበሩ ናብሊስ ኮሚኒኬሽን፣ ተጉለት ሚዲያና ፕሮሞሽን፣ አስራት ሚዲያ በመንዝ ጌራ ምድር ወረዳ ሕዝብና በወረዳው አስተዳደር ስም እያመሰገንኩ በድጋሚ እንኳን ደህና መጣችሁ። በዓሉ የፍቅር የጤና እንደሆንላችሁ እመኛለሁ። አመሰግናለሁ።
አብራችሁን ስለምትሆኑ ደስ ብሎናል። በሀገራችን፣ በክልሉ፣ በዞናችን፣ በሸዋ ሕዝብ ዘንድ በርካታ ነገሮች እንዳሉ ሁላችንም እንረዳለን። ይህን በዓል እያከበርን ጎን ለጎን ይህንን ለመፍታት መጠያየቅ፣ መሰባሰብ እንዳለብን እናምናለን። ወርቃማው ጉዞ መንዝ አፍላገ ነገሥት የታሪክ፣ የባህል፣ የኪነ ጥበብ ጉዞና የቴሌቪዥን መርሃ ግብር ዝግጅታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ዝግጅታችንን አሁንም እየተከታተላችሁ እንድትቆዩ በአክብሮት እንጋብዛችኋለን። ከመንዝ ጓሳ የማህበረሰብ ጥብቅ ስፍራ አቶ ዋሲሁን ብርሃኑ የሰሜን ሸዋ ዞን ምክትል አስተዳደር ጸጥታ ኃላፊ ወደዚህ እንዲመጡና መልእክቶትን እንዲያስተላልፉ በአክብሮት እንጋብዛለን። ሞቅ አድርጋችሁ።
አመሰግናለሁ። የተከበራችሁ የመንዝ ጌራ ምድር ወረዳ ህዝቦች፣ የተከበራችሁ የሀገራችን ህዝቦች፣ የተከበራችሁ የሰሜን ሸዋ ህዝቦች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ህጻናቶች፣ ክቡራንና ክቡራን እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የተከበራችሁ የበዓሉ ታዳሚዎች፣ በመንዝ ጌራ ምድር ተበልቶ በማይጠገበው የበግ ስጋ፣ ተበልቶ በማይጠገበው የቅቤ ምድር በመገኘታችሁ እድለኞችና እድለኞች ነን። አሁንም አንድ ጊዜ ለመንዝ ጌራዎች ሞራል ስጡልኝ። የተከበራችሁ የበዓሉ ታዳሚዎች፣ በዛሬው ዕለት በመንዝ ጌራ ምድር በታሪክ ጠገቡ ሰሜን ሸዋ የገና በዓል ሲከበር ዞናችን ባለብዙ ሰው ሰራሽና የተፈጥሮ ሀብት ባለቤት በመሆኑ እንዲሁም ከየትኛውም አካባቢ የተሻለ ሰላምና ጸጥታ ያለበት በመሆኑ እንግዶቻችን እንኳን በሰላም ታታሪና ሀገር ወዳድ ህዝብ ወደ ሆነው የሸዋ ምድር በሰላም በድጋሚ መጣችሁ። የሸዋ ህዝብ ሌሎች ብሔሮችን አቃፊ፣ ለሀገር አንድነት ሌት ከቀን የሰራ፣ በመቻቻልና በአብሮነት መኖር የሚችል፣ ከአማራ ህዝብ ከሸዋ ማህፀን ጀግንነት እንጂ ፍርሃት ያልተወለደ፣ የእውቀት ብርሃንና ስልጣኔ የፈነጠቀበት፣ ጠንክሮ በመስራት አካባቢውን፣ ክልሉን ብሎም ሀገርን ለመለወጥ ደከመኝ ሰለቸኝ የማይል ህዝብ ነው። ከምንምና ከማንም በላይ ሰላም ወዳድ፣ የሌሎች ጥቃት እንደ ራሱ ጥቃት የሚያይና ሁልጊዜም ሰላምና ፍትህ እንዲሰፍን አበክሮ የሚሰራ ህዝብ ነው። ይሁንና በልፋቱ ልክ ያልተጠቀመ፣ ያልተከበረ፣ ይባስ ብሎ በማንነቱ ጥቃት እየደረሰብን ያለ ሲሆን ከምንጊዜውም በላይ አንድ ሆነን ችግሮቻችን ሁሉ ፊት ለፊት የምንጋፈጥበት ወቅት ቢኖር ዛሬና ዛሬ ነው። እንደ አማራ አንድ ሆነን ጊዜ ያደለባቸውን ጠላቶቻችንን ለመታገል የምንገደድበት ትክክለኛ ወቅት ቢሆን አሁን ነው። በተለይ አንዳንድ በዘረኝነት የደነቆሩ አክቲቪስቶች፣ ምሁራን ባዮች በዚህ ታላቅ ህዝብ ላይ ደጋግመው እንዲሰነዘሩብን ያለውን ጥቃት በማቀነባበርና ለብዙ ችግር ሲያጋፍጡን ይታያሉ። ስለሆነም ከመቼውም በበለጠ ተጠናክረንና ተደራጅተን መታገል አማራጭ የሌለው ጉዳይ ሆኗል። ለዚህም መንግስት ህዝብን፣ ህዝብ መንግስትን እንደ ክልል፣ እንደ ዞን፣ እንደ ወረዳ ብሎም እንደ ቀበሌ ልንደማመጥና በአንድ ልንቆም ይገባል። ክቡራንና ክቡራን፣ በተለይ ደግሞ ዞናችን የኢንቨስትመንትና የቱሪዝም መዳረሻ መሆኑ ይታወቃል። ይህንን ጸጋ ከእጃችን ፈልቅቀው ለማውጣት በተለያዩ ጊዜ ጥቃቶች እየፈጸሙብን ይገኛሉ። ይህንን ጥቃት ለመመከት የሸዋ ህዝብ ነቅቶ ሊጠብቅ ይገባዋል። በተለይ በየትኛውም የዞናችን ወረዳዎች የምንገኝ የጸጥታ መዋቅርና ህዝብ በጋራ በመስራት የዞናችንን ጸጥታና ሰላም ለማደፍረስ በሰው ደም ትርፍ የሚያጋብሱ ኃይሎችን መመከት ግድ ይለናል። ክቡራንና ክቡራን፣ አሁን በዞናችን ያለውን አንጻራዊ ሰላም የበለጠ አስተማማኝ ለማድረግ የተጀመረውን የኢንቨስትመንትና ሌሎች ልማቶችን ከማድ ማድረስ ይገባናል። በመጨረሻም በዓሉ የፍቅር እንዲሆን እየተመኘው በድጋሚ ይህንን ፕሮግራም በሰሜን ሸዋ ዞን በመንዝ ጌራ ምድር በጓሳ አካባቢ መከመሩ የተሰማኝን ደስታ እየገለጽሁ የሰላም የፍቅር በዓል እንዲሆንልን እመኛለሁ። አመሰግናለሁ።
ወደዚሁ ልመልስ ነው፣ ይቅርታ። እናመሰግናለን። እጅግ የምንኮራባቸው ሰዎች አሉ። ኮሎኔል እንድሪስ ሰይድ የአማራ ልዩ ኃይል አዛዥና የሚኒሊክ ቋንቋውን እንግዲህ እነሱ ያስተካክሉልኛል። የሚኒሊክ ብርጌድ አዛዥ ነው። በሙያም ስለሚቀራረቡ አብረው እዚህ እንዲመጡ ስላሰብኩ ነው። ወደ መድረክ እጋብዛለሁ። ኮሎኔል እንድሪስ ሰይድ። እናመሰግናለን። እንኳን ደህና መጡ።
በመጀመሪያ እንኳን አደረሳችሁ። በመቀጠል ይህ ወቅት ብዙ ሁነን አንድ አንድ ሁነን ሁሉንም ነገር መስራት እንድንችል አደራ ማለት እፈልጋለሁ። ህዝቡ፣ ወጣቱ፣ ማንኛውም ማህበረሰብ አሁን እንደ ክልልም ብሎም እንደ ዞን ሀገራዊ ሁኔታውን በማንበብ ሁኔታዎችን በመተንተን ራሳችንን ለመከላከል ራሳችንን ለማኖር ከመብላት በላይ መኖር ከማደግ በላይ መኖር ይቀድማልና ለዚህ ቀድማችሁ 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 እንድታስቡ አደራ ማለት እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ከልብ ከልብ እናመሰግናለን። እነዚህ ህዝባችን የሚኮራባቸው አድማ ብተናን፣ ልዩ ኃይልን፣ ፖሊስን፣ ሚሊሻን በጋራ በማስተባበር ህዝባችን ላይ የሚቃጣውን ጥቃት ከህዝቡ ጋር በመሆን የመለሱ የሚመልሱ አሁንም አብረውን ያሉ እንቁ ሰዎቻችን ናቸው። ሁለቱንም በሞራል እናመሰግናለን። ከመንዝ ተወላጆች ማህበር ሰብሳቢ የመንዝ ቁልፍ ሰው እዚህ አለ። እነሱ እዚሁ እያሉ አቶ አበራን ወደ መድረክ እጠራለሁ። እናመሰግናለን። እንኳን ደህና መጣ። እናመሰግናለን በጣም። ከእንሳሮ የመጣ እንግዳ አለን። ሁለት ቤተክርስቲያናትን አሁን ከያዝነው ከምናከብረው የገና በዓል ጋርም ስለሚያዝ ነው። ሁለት ቤተክርስቲያናት እንዲሰሩ በማስተባበር በማገዝ ያሰራ፣ በትምህርት ላይ በጤና ላይ በርካታ ድጋፎችን ያደረገ፣ የባህር ማዶ ባልደረቦችን በማስተባበር የሰራ ነው። የወርቃማው ጉዞ የክብር እንግዳ አቶ ታምራት እሸቱ መይሳው ነፍጠኛ ወደ መድረክ ትመጣልናለህ እባክህ። እናመሰግናለን። እንግዲህ አቶ ካሳሁን እምቢበል እዚህ መገኘት አልቻሉም። ተወካዮቻቸው ቀደም ሲል ንግግር ያደረጉልን አቶ የሲሁን ብርሃኑ አሉ። የመጀመሪያ የክብር ስጦታችንን የምናበረክተው ለአቶ ካሳሁን እምቢያለ ነው። የአቶ ካሳሁን እምቢያለን ስጦታ አቶ ዋሲሁን ይረከቡልናል። ወደዚህ ወደ መድረክ ይመጣል ማለት ነው። አቶ አበራና አቶ ታምራት ሁለታችሁም በክብር ይህን ስጦታ ታበረክታላችሁ። አቶ ካሳሁን እጅ እንደሚደርስ ሞራላችሁን አታቁሙ። ሞቅ አድርጉ። የወርቃማው ጉዞ ለእነዚህ እንቁዎቻችን በዚህ ሰዓት በዚህ ተገቢ ሰዓት እውቅናም ክብርም መስጠት ይፈልጋልና አቶ ታምራትና አቶ አበራ ይህን ስጦታ ተረከባችሁ እንድትሰጡልን በክብር እንጠይቃለን። ሞቅ አድርጉ። እጅግ ከልብ እናመሰግናለን። ጋሻና ጦር ነው። የነሐስ ጋሻና ጦር ነው ወርቃማው ጉዞ ያዘጋጀው። ሁለተኛው ስጦታም ወደዚሁ እንዲመጣ እንጠይቃለን። ኮሎኔል እንድሪስ ሰይድ።
በቀኝ መድረክ ይዘው እየመጣ ነው። እናመሰግናለን። ጦሩን አንደኛችሁ ጋሻውን አንደኛችሁ ተቀብላችሁ ብታስረክቡ ደግሞ ደስ ይለናል። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። መንዝ አፍላገ ነገሥት የታሪክ የባህል ጉዞ እንኳን ደስ አለን። መሲ አላረፈችም፣ ረፍት አላረገችም። ግን መልሳችሁ ወደዚህ ቦታ እንድትጠሩልን። ክቡራና ክቡራት ተመልካቾቻችን አመሻሹን ከኛ ጋር እያሳለፋችሁ ያላችሁት ከዚህ ከጓሳ ማህበረሰብ ጥብቅ ስፍራ የገናን በዓል ነው በአስራት ቲቪ የምትከታተሉት። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ይህ ቅዝቃዜና ብርድ ሳይበግራችሁ ፕሮግራሙን በመከታተል እዚህ አብራችሁን ያላችሁት መንዞች በሙሉ እጅግ ከልብ አድርገን እናመሰግናለን።
ሁለት ተከታታይ ሙዚቃዎችን ተጫውታ ደክሟታል፣ ግን እዚሁ አልደከመኝም። እናመሰግናለን። ስጦታዎች አዘጋጅተናልና ለመጀመሪያ ጊዜ እንግዲህ በወርቃማው ጉዞ እዚህ የሁላችንም ታላቅ የሆነችው የሸዋ እንስት ድምፃዊት መሰረት በለጠ ስለመጣች ደስ ብሎናል።
ይህ ፕሮግራም በተሳካ ሁኔታ እንዲህ ባማረ መልኩ እንዲሄድ ብዙ ሰዎች፣ ብዙ ተቋማት በጎ ተግባራቸውን አከናውነውልናል። እነዚህን ተቋማት ደግሞ ማመስገን ተገቢ ነውና በእናንተ ፊት ልናመሰግናቸው ወደድን።
መንዝጌራ ምድር ወረዳ ባህልና ቱሪዝም ጽሕፈት ቤት ተወካይ ኃላፊዋ እዚህ እንዳለች አውቃለሁ። ወደዚህ ወደ መድረክ የመንዝጌራ ምድር ወረዳ ባህልና ቱሪዝም ጽሕፈት ቤት
እባካችሁ በጭብጨባ ሸኙልን።
የመንዝጌራ ምድር ወረዳ ባህልና ቱሪዝም ጽሕፈት ቤት ሞቅ አድርጋችሁ ወይዘሪት ሞላ ወርቅ አምታታው እንኳን ደህና መጣሽ፣ እናመሰግናለን። የተዘጋጀውን ስጦታ ለመሰረት አስረክቡልን። መሲ ተቀብለሽ በክብር ለጽሕፈት ቤቱ እንድታስረክብልን እንጠይቃለን። ሞቅ አድርጉ። መይሳው ካሳ እናመሰግናለን።
የመንዝ ጌራ ምድር ወረዳ ባህልና ቱሪዝምን እጅግ ከልብ አድርገን ነው የምናመሰግነው። በቀጣይነት አንድ የምናመሰግነው ተቋም አለ። ይህ ተቋምም እንዲህ ተሰባስበን እዚህ እንድንገኝ ሎጁን እንደዚህ ባማረ ሁኔታ ጠብቆ ነው ያቆየን። የመንዝ ጓሳ ማህበረሰብ ጥብቅ ስፍራ
ተወካይ ወደ መድረክ አድማሱ ለተከታታይ 6 ዓመታት የሎጅ የጠበቀ ያስጠበቀ የመንዝ ሕዝብ ባለውለታ ከልብ እናመሰግናለን። አድማሱ እንኳን ደህና መጣ። ወርቃማዎቹ ስጦታውን አበርክቱ። እምዬ ዳግማዊ አጼ ምኒልክ፣ ዳግማዊ አጼ ምኒልክ በዚህ ጓሳ ውስጥ እንዲቀመጡ መስዬ ተቀብለሽ ይህን ስጦታ እንድታበረክችልን በክብር እንጠይቃለን። ከልብ ከልብ እናመሰግናለን። ስጦታው አላለቀም። አድማሱ ተቀብላችሁት እሱ ይመለስ። ከልብ አድርገን እናመሰግናለን። ምስጋና የወርቃማው ጉዞ ሰርተፍኬት ነው። ከልብ እናመሰግናለን። ሞቅ አድርጓ። መንዝጌራ አስተዳደር፣
የመንዝ ጌራ ምድር ወረዳ አስተዳደር
ከልብ እናመሰግናለን። አቶ ጣልባቸው ሞራላችሁ ግን ቅዝቀዝ ብሏል።
ወርቃማው ጉዞ ለመንዝ ጌራ ምድር ወረዳ አስተዳደር ያበረከተው ስጦታ ነው። እጅግ ከልብ አድርገን እናመሰግናለን።
መሀል ሜዳ ከተማ አስተዳደር ቀጣዩ መሀል ሜዳ ከተማ አስተዳደር ስጦታችሁን ተቀበሉ። የወርቃማው ጉዞ ስጦታ መሀል ሜዳ ከተማ አስተዳደር መንዝጌራ ምድር ወረዳ የጓሳ ማህበረሰብ ጥብቅ ስፍራ የዚህ ፕሮግራም አዘጋጆች ናቸው። መሀል ሜዳ ከተማ አስተዳደርን ከልብ እናመሰግናለን። ድምፃዊት መሰረት በለጠ ጉምጉም
ከልብ አድርገን እናመሰግናለን። መሲን እባካችሁ በጭብጨባ ወደ ቦታው አሸኙልን።
ከልብ እናመሰግናለን። አልጨረስንም፣ እንመለሳለን ቆየት ብለን። ሞቅ ይበል አይደል? መልካም። እሺ፣ እንግዲህ ትከሻችንን መታ ልናደርግ ነው። አሁንም ብዙዎቹ እየጠበቁን ነው። ኑራዲስ ሰይድ፣ ዱባለ መላክ፣ አሸብር በላይ፣ ሰለሞን ደምሌ እና ሌሎችም ድምፃውያን ውስጥ አሉ። እናንተ ብቻ ከኛ ጋር መቆየት ነው የሚጠበቅባችሁ። ነጽ ማንን ነው የምንጋብዘው ከዚህ በመቀጠል?
በመቀጠል ድምፃዊ አሸብር በላይን ወደ መድረክ እንጋብዛለን።
መንዝ አፍላገ ነገሥት የታሪክ፣ የባህል፣ የኪነ ጥበብ፣ የቱሪዝም ጉዞና የቴሌቪዥን መርሃ ግብር አሁንም አመሻሹን እንደቀጠለ ነው። አብራችሁ እንድትቆዩ፣ ሰብሰብ ብላችሁ እየተጫወታችሁ ፕሮግራሞቻችንን እየተከታተላችሁ እንድታመሹ በአክብሮት እንጋብዛለን።
ደመን ማነው? ደመን ማነው? ደመን ማነው? እንዲያበላታ ራገሬ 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 ለበላይ በልጅጉ ለአባይ ጣና አለለት። መገን መሃል ሜዳ ሁሌም ዘር ይውጣለት። መንዝ ጓሳ ሜዳ ሁሌም ዘር ይውጣለት። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ 50 ቢወለድ 50 ነው ጉዱ።
አይዞ። አይዞ። አይዞ አንተ።
የመንዝ ጎበዝ ይበቃል አንዱ፣ የመሃል ሜዳው ይበቃል አንዱ።
አይዞ።
ይዋጣል እንጂ ገንፎ አይላስም።
ታዲያስ?
የአማራው ጎበዝ አይቀመስም። በለው አንተ።
አንተዬ።
በለው እስቲ አንተ። ለበላይ በልጅጉ ለአባይ ጣና አለለት። ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት። ለእኔም እሷን ሰጠኝ መንዝ ዘር ይውጣለት። አንዲ በል።
አቤት አቤት ያዝ።
አብራራው።
አይዞ።
እስቲ ሰብሰብ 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 ሰብሰብ። አገር እንዳቀናው እንደ አባ ኮስተር ጥቃት በመመከቻ አልቤናት በዜር፣ አልቤናት በዜር ያያት ቢረባረብ ከቶ ማን ይነጥቀኝ? ጎጃም አይደለም ወይ መርቆ የሰጠኝ፣ መርቆ የሰጠኝ። እሷን ያለውን ደፋር ጎበዝ ጀግናው ነው። አሳየኝ እስቲ የታለ ነኝ ያለው። ጎበዝ ነኝ አለ፣ ጀግና ነኝ አለ፣ ጎበዝ ነኝ አለ፣ ጀግና ነኝ አለ፣ እኔ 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 ነኝ አለ። አንተ የበላይ ልጅ ነኝ የዛ ሳተና የስመ ጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛ። አንድ ነው ሁለት አድርገው እማይ ሶስት ነው አንተ አራት ገመው
ትወጣ።
አቤት አቤት አቤት።
ተው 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 ተው፣ አትነካካኝ አንተዬ ተው። እምቢ።
ኧረ ቸብ ቸብ አድርጉለት እስቲ።
አሸብር በላይ ደህና ገባህ ወይ በላት። ያዡ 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 ቸብና።
ተይ ተይ አንቺ እስቲ።
ተይ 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 ተይ።
ኧረ ተው፣ ኧረ ተው እህድዬ፣ እስቲ እስቲ።
ገባ ገባ በሉ እንጫወታ። አቤት አቤት አቤት፣ እንግባ።
ተው ተው
እኮ።
ኧረ ቸብ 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 አድርጉት እዚህ።
ቸብ አድርጉት። እንጫወታ።
ለበላይ በልጅጉ ለአባይታን አለለት ለእኔም እሷ ሰጠኝ ጎጃም ዘር ይውጣል። ለበላይ በልጅጉ ለአባይታን አለለት ለእኔም እሷ ሰጠኝ ጎጃም ዘር ይውጣል። እታይ እሰጣለሁ ወይ አይደለም ጎጃም ያሳጠቀኝ የትከሻዬን ጌጥ አይወስዳትም ሌላ አይነካትም ሌላ።
ምን የቆረጠው?
ያለውን ደፋር ጎበዝ ጀግናውን አሳዩኝ እስቲ የታለ ያለውን።
ታዲያ
ጎበዝ ነኝ አልህ፣ ጀግና ነኝ አልህ፣ ጎበዝ ነኝ አልህ፣ ጀግና ነኝ አልህ፣ እኔ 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 ነኝ አልህ። መጣችላችሁ ያቻት ልጅቱ ይለያል ዛሬ ሰነፍ ከብርቱ ይደረብና አንዱ በአንዱ ላይ ይደበላለቅ። ምድር ከሰማይ አንድ ነው፣ አታንድ ነው፣ አንድ ነው ስል አንድ ነው። እምቢ እምባ በላት እምባ በልዬ የዛ ጀግና ዘር የዛ ሰውዬ በረጅም አልቢን ያሰኛለዬ የመጣበትን አገሩን እንጃ ወንዝ አሻጋሪ በሰው ጠመንጃ በሰው ጠመንጃ በሰው ብረት አረ እንዴት አድርጎ አወቀበት የተወረወረው ምድር አይነካ የተረገጠው ያዝ ጎጃም እምቢ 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 አንድ ነው አንድ ነው ስል ሶስት አድርገው ኧረ ምንና አንዱን በጥይት አንዱን በዱላ ቀብራራው ሸዋ በለው ነው የምልህ። እምቢ።
አይዞ አይዞ በላት።
እስኪ አታበለው። አረ ሴቶች እልል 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 በሉ።
አቤት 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 አቤት።
አቤት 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 አቤት። አቤት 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 አቤት።
አቤት አቤት ዳ ዳ ዳ ዳ ምታ ምታ ምታ። አንተ በለው።
ሳሳታ።
አንተ ሰው አቤት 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 አቤት።
አቤት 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 አቤት። አቤት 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 አቤት። ሆይ መላ መላ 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 ሆይ መላ እስቲ እንደ ሸዋ እንደ የነ እንዳየነ እንደ የነ እንዳየነ እንደ መንዝ ጓሳ እንደ የነ እንዳየነ እንደ የነ እንዳየነ ደሞ እንደ ኢትዮጵያ ልጅ እንደ የነ እንዳየነ እንደ የነ እንዳየነ ነጭ ጤፍ እንብላ።
ግባ፣ ግባ፣ ግባ።
ዘንጋዳ የቆየ እየናተውዛለ ረናተውዛለ ውሸቴን ነው እንጂ እንዲያው ስግደረደር፣ ውሸቴን ነው እንጂ እንዲያው ስግደረደር፣ እኔ ልዘባጃም ልጅ፣ እኔ ስለመንዝ ልጅ፣ እኔስ መሃል ሜዳ ውሃ ሽጨለደረ እየናተውዛለን አረናተውዛለን እየናተውዛለን አረናተውዛለን እየናተውዛለን አረናተውዛለን። አንድ ነው፣ አንድ ነው፣ አንድ ነው ስል መታ ወደ ግራ መታ ወደ ቀኝ፣ ደሞ እንደ በላይ እንደ ሽፈራው ደሞ እንደ እጅጉ እንደ ቀብራራው አንድ ነው ስል አንድ ነው። ቀደሙም ዘራፍ አሁንም ዘራፍ፣ ማን ይነካታል? የጀግናን በራፍ የጠላት ከነጥይቱ ወራደ መዞ ወጣ ከቤቱ ወዮለት ጠላት አለች እናቱ። እንኳን እናቱ የወለደችው አማቱን ኮራት የተጋባችው ጓንዴ የሚሉት ትልቅ ብረት አሳር ያሳያል ባለበት አንድ ነው።
እውነት ነው።
አንድ ነው። ሶስት አድርገው ወረምነዳ ሶስት ነው። ቀብራራው ማንሱዬ መሀል ሜዳ ተውተዋጣት።
አቤት አቤት ያዘተ
እምቧ
የጨነቀለት እየየ ግባተ አስገባው ግባ ብዬ አስገባተ እየየ አስገባማ አንተ ተው ኧረ ተው እባክህ አንተ ምታው አስመታ እምቢንጃ እምቢንጃ ቀማ ቀማ ላይ የሰው ጠመንጃ ሳንደርስባቸው እየደረሱ ይመለሱ የለ እየቀመሱ በ50 ቄስ በ50 ደብተራ ግዝት አርግብኝ ሞትን ላልፈራ እየየ
ኧረ
አይዞህ አንተ አይዞህ አይዞህ ወንድም።
እናመሰግናለን።
አይዞህ።
እግዜር ይስጥልን። አጋፋሪውን በነገራችን ላይ አንድ ጊዜ አርቲስት ጥጋቡ ቸርነት በጣም እናመሰግናለን። አንድ ሚስጥር እንንገራችሁ። እየሰማችሁ ነው። ተጉለት ሚዲያና ፕሮሞሽን እና ናብሊስ ኮሚኒኬሽንስ ይህም ፕሮግራም ዲዛይን አድርገው ወደ ማህበረሰቡ ሲገቡ ይመለከታቸዋል ወደምንላቸው ድርጅቶች ስንገባ ከሚያዝያ ጀምረን ነው። ድርጅቶቹ የረጅም ጊዜ በስራ ላይ ካለማሳለፋቸው የተነሳ ቢሮውም አልነበረንም እና አንድ መካከላችን ያለ ሰው ስሙን ወደኋላ እንጠራዋለን። ካንኮበሩ ፕሮግራም መዘጋጀት በኋላ ከአዲስ ዓመት በኋላ ማለት ነው። ፕሮግራማችሁ ቆንጆ ነው፣ ላገኛችሁ ፈልጋለሁ ብሎ አፈላልጎ አገኘን። የመጀመሪያው ጥያቄ ስንገናኝ እስኪ ቢሮዎችሁን ልይላችሁ፣ ቢሮ አትጋብዙኝም ወይ ነው ያለን። ቢሮ አልያዝንም የለንም እስካሁን እና እንደዚህ እየዞርን ነው የምንሰራው። መጀመራችንም ስለሆነ አቅሙንም እዚህ አላደረስንም ብለን መለስን። እኔና ባልደረባ ያሰግደው መጀመሪያ መሰረት ሊኖራችሁ ይገባል፣ ቢሮ ሊኖራችሁ ይገባል እና ነገ ቢሮ ፈልጋችሁ ነገ መለሳለሁ ብሎ ወደ ቤቱ ተመለሰ። ከዛ በፊት አናውቀውም፣ በሰው ነው ደውሎ ያገኘ ነው። በማግስቱ ቢሮውን አገኘን። የ6 ወር ከፍሎልን እዚህ ተቀምጣችሁ ወርቃማው ጉዞን ስሩ።
ሌላ ጊዜ ደግሞ ሲቸግራችሁ አለሁ ብሎ ቃል ገብቶልን የ6 ወር ተከፍሎልን ሴንቸሪ ሞል ፊት ለፊት ቤተ ሳሊተ ምህረት ሶስተኛ ፎቅ የተንጣለለ ቢሮ ይዘናል። ወርቃማዎቹ እንኳን ደስ አላችሁ። ይህ ግለሰብ ከዚህ በፊት ቅድም ጠርተነዋል።
አቶ ታምራት እሸቴ።
አቶ ታምራት እሸቴ ወደ መድረክ እባክህ፣ ወደ መድረክ። ጋሽ ታምራት መይሳው ነፍጠኛ፣ በኖረበት በባህር ማዶ መይሳው ነፍጠኛ የሚል ስያሜ የሰጠሁት ታምራትን ለእኛ ነው የሚያስተዋውቅን። ሞቅ አድርጋችሁ አመስግኑልን እባካችሁ። ከልብ እናመሰግናለን። በዚሁ መልእክታቸውን የምንቀበል ይሆናል። የተዘጋጀውን ስጦታ አሸብር በላይና አጋፋሪው እንድትሰጡልን በአክብሮት እንጠይቃለን። ሞቅ አድርጋችሁ በጋራ አልብሱልን። የኢትዮጵያን ሰንደቅ ዓላማ የያዘው ጃኖ ስለዚህ ቀና ትብብር፣ ስለ መልካምነታችን፣ ስለ አብሮነታችን ከልብ እናመሰግናለን። ጋሽ ታምራት ሞቅ አድርጉልን። በመንዝ ሕዝብ ስም፣ በሸዋ ሕዝብ ስም፣ በኢትዮጵያ ሕዝብ ስም ከልብ እናመሰግናለን።
ለመልእክት እንኳን አልተዘጋጀሁም፣ ግን እንዲህ ደግሞ ብዙ ህዝብ በተገኘበት ማውራት ካቆምኩ በጣም ቆይቻለሁ። ብዙ ብዙ ጊዜ ማውራት የምችል ሰው ነኝ፣ ግን በጣም ብዙ ጊዜ ሆኖኛል። ስለዚህ አክብራችሁ ስለጋበዛችሁኝ ይህን የመሰለ የተቀደሰ ሀገር፣ የጀግኖች፣ ኢትዮጵያን ጠፍጥፎ የሰራ ሀገር ስላመጣችሁኝ በጣም ደስ ይለኛል። እኔ አማራ ነኝ። በመላው አማራ ውስጥ ብዙ አስተዋጽኦ አድርጌያለሁ። ከነ ፕሮፌሰሩ ጋር ስዊድን ውስጥ የመላው አማራ መሪ ነበርኩ። ብዙ ነገር አድርጌያለሁ። ኢትዮጵያም ገብቼ ለመዋጋት የአውሮፓ ኑሮዬን ትቼ ሙከራ አድርጌ ነበር። ሳይሰካ ቀርቶ ነው። ግን ታምራት ቤተሰቦች ያወጡልኝ ስም ነው። ታምራት ማለት በልጅነቴ ታማሚ ስለነበርኩ መዳኔ ተአምር ስለሆነ ታምራት ተባልኩ። ታሪኬ በሙሉ ተአምራት ሆነ። በኋላ የተወለድኩት እንሳሮ ነው። ቀርሳቦ የሚባል መንደር ውስጥ ነው የተወለድኩት። የ9 ዓመት ልጅ ሆኜ ወደ አዲስ አበባ ገባሁ። ከዛ በኋላ የ13 ዓመት ልጅ ሆኜ በረንዳ አዳሪ ሆንኩኝ። ማለት ምንድን ነው? ሊያስተምረኝ ያመጣኝ ወንድሜ ካልጠነጠጥክ ብሎ ብዙ ተጽዕኖ ሲመጣብኝ እምቢ ብዬ ከቤት ወጥቼ፣ አማራነት ይሄ ነው። አማራነት መገፋትን አይወድም። አማራ መጫን ሲጫኑት አይወድም። ምንም እንኳን የ13 ዓመት ልጅ ብሆን እንዲህ ተገፍቼ አልኖርም ብዬ በረንዳ ወጣሁ። 4 ቀን በረንዳ አድሬ የ13 ዓመት ልጅ ሆኜ እስካሁን፣ አሁን ብታዩት ይሄን ገለጥ ባረገው አስፋልት ይመስላል ጭንቅላቴ። አንዳንድ ጊዜ በቦሌም አውሮፕላን በዛ ሰዓት አውሮፕላኑ ዝቅ ይላል ኤርፖርት የደረሰ እየመሰለውና ለማንኛውም እንደዛ ሆነ። ትምህርቴንም አላቋረጥኩም። እንደዛም ሆኖ አንዳንድ ሰው ቤት አድራለሁ፣ ጓደኞቼ ቤት እንደዚህ ጓደኞቼ ደብተር እንዲህ እየቀደዱ እየሰጡኝ እማር ነበር። የ14 ዓመት ልጅ ስሆን እኔ የተወለድኩበት መንደር የሰሜን ሸዋ እንሳሮ ማንም ተማሪ ደብተር ይዞ ሲሄድ ምን ትሆናለህ ሲባል ኢንጂነር፣ ዶክተር፣ ፓይለት የሚል የለም። ምን ትሆናለህ ሲባል ወታደር ነው የሚለው። ምክንያቱም አገር መጠበቅ የሰራ ጠፍጥፈን የሰራናትን አገር ስንጠብቃትም የኖር ነው እኛ ስለሆን ማንም ሰው የሚለው ወታደር ነበር። ስለዚህ 14 ዓመት ልጅ ሆኜ በችግር ውስጥ ከማልፍ ሞት እንደሆነ ሲሰርቁም ይሞታል። አገሬ ስትጠቃ ጠመንጃ አንስቼ እኔም 6 ወር ሄጄ ተዋጋሁ። ሱማሌ ስትወር ማለት ነው። የ14 ዓመት ልጅ ነበርኩ። 6 ወር ተዋግቼ ድል ስንወጣ እኔም ደግሞ ያው እንጀራ ለመብላት የአማራ ወኔ ስላለኝ ከዚህ ከአዲስ አበባ ባቡር ይዤ ወደ ድሬዳዋ ያድኩኝ። ድሬዳዋ 2 ቀን አደርኩ። ከዛ የሆነ ሶማሌ በጊዜው አባባል ፓይለት እንላቸዋለን ብር ከፍዬ 450 ኪሎ ሜትር በ7 ቀን ጅቡቲ ገባው ማለት ነው። ከዛ ጅቡቲ 15 ቀን ተቀመጥኩ። ለመጀመሪያ ጊዜ እኔ እንደውም የገበሬ ልጅ ስለነበርኩ አህያ ነበር የምጋልበው የነበረው። ለመጀመሪያ ጊዜ ከአህያ ላይ ወደ plane ላይ ወጥቼ ወደ ካይሮ ገባሁ። ካይሮ ገባሁ፣ 3 ወር ቆየሁ። ወደ ግሪክ ሄድኩ፣ 2 ቀን አደርኩ። ከዛ አሜሪካ ገባሁ ማለት ነው። የ17 ዓመት ልጅ ስሆን አሜሪካ ገብቼ መኖር ጀመርኩ። ያው እኛ ኢትዮጵያኖች የገነትና የአሜሪካ ቁልፍ ቢሰጠን ሁላችንም አበሾች የአሜሪካን ቁልፍ ነበር ከፍተን የምንገባው። ስለዚህ እኔም አሜሪካ ተመኘውና አሜሪካ ገባው ማለት ነው። ገብቼ ግን ስኖር አልጣመኝም። ያው በብዙ በትምህርትም በስራም በተለያየ እግር ኳስ ተጫዋችም ነበር። አትላንታን ወክዬ ለብዙ ዓመት የሰሜን አሜሪካን ኳስ ይጫወት ነበር። ከዛ ስላልጣመኝ ወደ ስዊድን ሀገር መጣው ማለት ነው። ስዊድን ሀገር መጥቼ አሁን ስዊድናዊ ነኝ፣ ግን ሀገሬ ገብቼ invest አደርጋለሁ እና በዚህ ነው ኢትዮጵያ የመጣሁት። ብዙ ነገሮች ቅድም እንደው በጣም ብዙ ክበው ያልሰራሁትንም ሰራ ምናምን ይሉ ነበር። ግን ስወለድ አባቴ ድሃ ስለሆነ ይሁን አላቅም፣ ሰው አይደለም ክርስትና ያነሳኝ አቦ ናቸው። ክርስትናም የተነሳሁት አቦ ነው። ክርስትና አባቴ ምሳ ናቸው። አሁን ገንዘብ ሳገኝ አቦን አፍርሼ እንደገና ገንብቼ ሰርቻለሁ በራሴ፣ ማንም ያገዘኝ የለም። የቄሶቹንም ለ5 ዓመት ደመወዝ ከፍዬ ድቁና ትምህርት ቤት አቋቁሜ ብዙ ነገር አድርጌያለሁ። ሌላው ምንድን ነው? አሁን እንደውም የብአዴን ባለስልጣኖች እዚህ ካላችሁ እናንተን የሚመለከት ነው። እኔና ጓደኞቼ የእንሳሮ ማህበር የሚባል የሰሜን ሸዋ ማህበር ልናቋቋም ስንል ተከለከል። ማለት ሀገራችንን ሰሜን ሸዋን ለመጥቀም ማለት ነው። በኋላ በእንሳሮ ነው የምትችሉ ተባል። የእንሳሮን አቋቋምን። እኔና ጓደኞቼ በተለይ እዚህ የማመሰግናቸው ሰዎች አሉ። ጓደኞቼ ሆነን የእንሳሮ ማህበርን አቋቁመን የአማራ ተማሪ በተለይ በየትም ቦታ ጥሩ ትምህርት ቤት የለውም። ዩኒቨርሲቲ መጥቶ ቶሎ ነው የሚወድቀው። እንኳን ኮምፒውተር ሞባይል እንኳን አይቶ አያውቅም በአብዛኛው የገበሬ ልጅ። ይሄንን ለመቅረፍ ማህበር አቋቋምንና እኔና ጓደኞቼ በሰሜን ሸዋ ውስጥ ማለት ነው በእንሳሮ 200 ኮምፒውተር በየትምህርት ቤቱ አስገባን ማለት ነው። ብዙ library አቋቁመን በብዙ ሺህ የሚቆጠር ከ100,000 በላይ መጽሐፍት በማደል የአካባቢዎችን ተማሪዎች እንዲጎብዙ በማድረግ የገበሬ ልጆች ዩኒቨርሲቲ እንኳን እድሉ ገጥሟቸው ወደ ሀገራቸው ሲመለሱ ክረምት ላይ pocket money እንዲያገኙ ብር እየከፈል የአካባቢውን የገበሬ ተማሪዎች በትምህርት እንዲጎብዙ በማድረግ ብዙ አስተዋጽኦ አድርገናል። ግን ይሄን ለማድረግ የመደብ ጀርባቸው ይጠና ምን ያልደረሰብን ነገር የለም እና እንደዛ ነገር ነው። ከዛ ውጭ ግን ብዙ ቦታ ዛሬ እጄ ይደርሳል። ብዙ ጅሩ፣ ምን ወሎ፣ ጎንደር ብዙ ቦታዎች ብዙ አስተዋጽኦ አድርጋለሁ። እግዚአብሔር ከልጅነት ጀምሮ እስካሁን ድረስ ከነ ቆሻሻዬ ወዶኝ ያላደረገልኝ ነገር የለም። እንደውም አንዳንዴ እግዚአብሔር የግሌ ይመስለኛል ለእኔ ብቻ የሚያደርግ እና ብዙ ያደረገልኝ ስለሆን ይሄ ደግሞ አስራት መመለስ መክፈል ስለሚጠበቅብኝ እግዚአብሔር የሰጠኝን ያክል እንኳን ባይሆን የምችለውን ሁልጊዜ አደርጋለሁ። በአጋጣሚ እነዚህ ደግሞ ጎበዝ ልጆች የሀገሬን የሸዋን ሸዋ ይቺን ነው የውላችሁ። ቅድም ምን አልኩ? አማራ እኔ ሁሉ አማራ ለአንዱ አማራ፣ አንዱ አማራ ለሁሉ አማራ የሚለውን በጣም አምናለሁ። ሸዋ ድሮ መሀል እንዳልነበር እኛ ጠፍጥፈን ኢትዮጵያን እንዳልሰራናት ዛሬ ግን ተገለን እዳር ሆነን በቃ አለ አይደል እንደዛ ተንቀናል። እና ሸዋ እና ያ ነገር ስለሆነ ይሄን የሸዋ ባህል ለማስተዋወቅ እነዚህ ሰዎች ሰርተው ሳይ አንኮበር ላይ በጣም ደስተኛ ስለነበርኩ አፈላልጌ አግኝቼ ይመስለኛል የእሷ ስልክ ነው መጀመሪያ የተገኘው። እዚህ አንድ ማቃት እህት ያለች ኤደን የምትባል ፈላልጋ አገናኘችኝ። በዛ ነው ፈልጌ እነሱ ፈልገውኝ ሳይሆን ምክንያቱም ለሀገር ጉዳይ እኔ መፈለግ አያስፈልገኝም። ራሴ በጎ ፈቃድ ወይም ደግሞ ተገኘው። ዛሬም እንግዲህ እናንተ ጋር የመጣሁት በዚህ ምክንያት ነው። ይሄን የተቀደሰ የጀግና ሀገር በመርገጤ እንዴት ደስተኛ እንደሆንኩ ልነግራችሁ አልችልም። ወደፊትም እጠይቅ ያለው ብዙ ነገር፣ ብዙ የተደበቀ ሚስጥር በቃ በቅድስናውም በብዙም የእናንተ አገር ስለሆነ ይሄን ሀገር ደጋግሜ እንደምጎበኘው በሌላም ቢሆን አሁን ቅድም ስለ ኢንቨስትመንት አውርታችኋል፣ ስለ ሌላም ስለ ሌላም እንደው እግዚአብሔር ካለ አንድ ቀን እንደምጎበኘው እርግጠኛ ሆኜ ነው የምሄደውና ወንድሞቼ ስላወቅኳችሁ በጣም አመሰግናለሁ።
እኛም ከልብ አድርገን እናመሰግናለን።
ከልብ እናመሰግናለን። አሸብር በላይና ጋሽ ታምራት ወደ ቦታችሁ ተመለሱ። እግዚአብሔር ይስጥልን። በዓል እንዴት ነው? አሪፍ ነው። እንዴት ነው የምታሳዩን? እዚህ ድረስ መጥታችሁ የገና በዓልን ከኛ ጋር እያከበራችሁ ስለሆነ ከልብ ከልብ እናመሰግናለን። እኛ
በየቤታችሁ ሆናችሁ ምርጫችሁን አስራት በማድረግ ቆይታችሁን ከኛ ጋር እያረጋችሁ ያላችሁ ተመልካቾቻችን በሙሉ እጅግ ከልብ አድርገን እናመሰግናለን።
መንዝ አፍላገ ነገሥት የታሪክ የባህል ጉዞና የቴሌቪዥን ፕሮግራም ከጓሳ ማህበረሰብ ጥብቅ ስፍራ ወደ እናንተ እየደረሰ ይገኛል። ጋሻው ደበበና ነጻነት ከበደ ፕሮግራሙን እየመራ እንገናኛለን። መንዝ ጓሳ የባህል ቡድን ተዘጋጅቷል። ይሄ የባህል ቡድን በቅርቡ ተአምር ሰርቶ በየቴሌቪዥን መስኮቶቻችን ልናየው የምንችለውን ዝግጅት እየሰራ እንደሆነ ሰምተናል። እሷም እዚሁ ተወዛውዛ ስላደገች ውዝዋዜ ትችላለች፣ ያው እንዳያችኋት። እሺ፣ ምንድን ነው ያዘጋጁልን?
የመንዝን ትክክለኛውን ባህል ሊያሳይልን የሚችል የመንዝን ጨዋታ የመንዝ ጓሳ ባህል ቡድኖች አዘጋጅተውልናል። እነሱን ወደ መድረክ እንጋብዛለን። አመሻሹ ሞቅ እንዳለ ይቀጥላል። አብሮነታችሁ አይለየን። ወገባችሁን አሳዩን። መልካም ምሽት።